በአካል አገኘኋት ማለት ለእኔ ምን ልበልህ በጣም ትልቁ ነገር ነው።
መምጣትሽን ያውቃል አሁን?
አይ፣ መምጣቴን አያውቅም።
እማዬ ብሎ ግንባራቸውን ስመው ጓደኞቼ ሲገቡ እኔ ይከብደኛል።
ውዷ እናቴ ልቤ ብዙዬ እንዴት ነሽልኝ የኔ ውድ እናት፣ ጤንነትሽ እንዴት ነው?
የኔ አባት።
እናቴን ሳላይ 10 ዓመት ከበደኝ።
ከፋ ነው።
አልሆን አለኝ ታውቃለህ። ሱስም አለ ምን አለ አልሆን አለኝ።
ተመልካቾቻችን እቺ የመጨረሻዋ moment ላይ ደርሰናል። አሁን እየሄድኩ ያለሁት እንግዲህ ወደ ብዙአየሁ ልጅ ጋር ነው። ላልተወሰነ ጊዜ ጎዳና ላይ ነው አሁን ያረፈው። ብዙአየሁ ብዙ ዓመት አረብ ሀገር የለፋችው የተንከራተተችው ለልጆቼ ብላ ነውና እንዳሰበችው አልሆንም። ማለት ጎዳና ወድቆ ሱስ ውስጥ ተዘፍቆ በጣም ከባድ ጊዜ እያሳለፈ ነው። እሱም በእናቱ ናፍቆት እየተሰቃየ ነው፣ እሷም በልጅ ናፍቆት እየተሰቃየች ነው። ኢትዮጵያ መጥታለች። እሷ መምጣቷን አያቅም። እኛም ደግሞ እሱን እንደምናገኘው እሷ አታቅም። መቼም እናት አይደለች፣ ለእናት ብዙ ነገር ይገባታል። እኛ ደግሞ ትንሽ ሻል ያለ ነገር አስበናል። ይሄ ትልቅ mission ነው። እንደ show በጣም ከባድ ነው። አንድን ሰው ከሱስ እስኪወጣ ድረስ ጠብቆ show መስራት ምናልባት እንደምናስበው ቀላል ላይሆን ይችላል። የፈጀውን ያክል ይፍጅ፣ ብቁ ሲሆን ነው ከእናቱ ጋር የምናገናኘው። እንዴት ናችሁ? ሰላም ነው? እንዴት ነህ? ደህና ነህ? ማን ልበል ስምህ?
ቴዎድሮስ ሳሙኤል።
ቴዎድሮስ። ይህ Donkey Tube ይባላል።
እናቴን የማየት ህልሜ ነበረኝ። እናቴን ማየት ማለት አሁንም ድረስ ማለት ነው እናቴ ምንም ነገር ማድረግ አልችልም። በጣም ትልቁ ነገር ነው እናቴን ማለት ገና በቪዲዮ ሳያት ማለት ምን እንደሰማኝ ታውቃለህ? እናቴ ናፍቀሽኛል አትመጪም ወይ የኔ እናት? ያንቺን ብቻ ነው ማየት የምፈልገው።
ናፍቆት ባዛላቸው ደጀ
ሁሉም ነገር ይቅርብኝ፣ ምንም ነገር ቢሆን እናቴ አንቺ እኔ ጋ ነኝ ምናምን ነገር አልኳት። ታውቃለህ፣ አንቺ እኔ ጋ ነኝ፣ እኔ ምንም እያደረኩሽ አኖርሻለሁ፣ ምንም እያደረኩ አልኳት ማለት ነው።
ስደቱ ይብቃሽ፣ ነይ ግቢና የእናትነት ፍቅር አሳይኝ እናቴ። እኔ ምንም አልፈልግም ከአንቺ፣ ጥቅምሽን አልፈልግም፣ ምንም አትስጭኝ። ነይ እናቴ፣ እኔ እንጀራሽን አይቼ እጠግባለሁ ባልበላም ይለኛል። እሺ የሰው ሀገር አንዴ ከወጣክ ደግሞ ነገ ዛሬ ትላለህ ወይ ለማይሞላው ነገር።
ሰድጄ ብወጣ ጠላቴን ያራራ።
እኔ ነኝ የገደልኩ ትላለች ማለት ነው። ምን አረኩልህ አንተ? ምን አበላሁህ? ምን አጠጣሁህ? ምን እንደሆንክ ምን አየሁ? እኔ ነጌ ነጌን እያልኩኝ እናንተን ገደልኳችሁ እያለች፣ አንቺ ነጌ ነጌን አትበይ፣ እኔ ነጌ ሌላ ሰው ነኝ። ይኸው ተቀይሬያለሁ፣ አድጌያለሁ። አሁን ነይልኝ፣ ችግር የለውም። እኔ አንቺን ብቻ ነው የምፈልገው፣ ምንም ህይወት አልፈልግም። እኔ አሁንም ድረስ እናቴን ባገኛት አንድ ነገር ለገንዘብ አልፈልግም። እኔ አፈርም ግጬም ቢሆን እሷን አኖራታለሁ። ግን የእናት ፍቅር አጣሁ ታውቃለህ። የእናት ፍቅር ያለ እናት መኖር ማለት ከባድ ነው። እናቴን ሳላት አስብ 10 ዓመት፣ 10 ዓመት ማለት ቀላል አይደለም። እናቴን ሳላይ 10 ዓመት ከበደኝ።
እንደዛ ስትላት መጣች?
አልመጣችም።
ልጆቼን ለቆሻሻ ልጣልኩኝ እንጂ ምንም ነገር ያደረግኩት ነገር የለም። እኔ ነኝ ጥፋተኛ፣ በድያቸዋለሁ፣ ማሳዘኛቸዋለሁ። ለዚህ እናትነት የሚጠበቅ ነገር ምንም ያደረግኩት ነገር የለም። እመብርሃን እያልኳት ጠዋትም ማታም እመብርሃን እማ እኔ እኮ ደካማ ነኝ፣ ልጆች አንቺ ናቸው የኔ አይደሉም፣ ሰጥተሽኛል በማላውቀው ቦታ፣ እኔ ነኝ ጥፋተኛ፣ ግን እሺ አንቺ አሳድጊያቸው አልኳት። በቃ አንቺ አሳድጊያቸው እሺ፣ እኔ ምንም አደርገው ነገር የለም፣ ግን አንቺ ሁሉንም ትችያለሽ፣ አብያቸው፣ አጠጫቸው፣ በቃ ከጎናቸው ሁኚ።
መከራ ላለው ሁኝለት መጽናኛ።
አብሺው አይዘን ዳግመኛ።
እኔ ምንም ማድረግ አልችልም፣ ምንም መሆን አልችልም። በተቻለኝ አቅም ለማሳከም ሞክራለሁ፣ አንተን ለማዳን ሞክራለሁ፣ ግን መምጣት አልችልም አለች። እሺ ቢያንስ እንኳን አግኘኝ፣ ሁሌም አግኘኝ፣ ከጎኔ እንደሆንሽ ልወቅ ምናምን ነገር አልኳት። እናት እንደሌለኝ ነበር የማስበው ታውቃለህ። እናት ሳይኖር መኖር ማለት በቃ አሁን ሁሉ እማዬ ብሎ ግንባራቸውን ስመው ጓደኞቼ ሲገቡ እኔ ይከብደኛል። የሰውን እናት ሆነ ማንም እኔ እና አንድ የሚያሳድገኝ ሰው ካገኘ እማ ነው የምለው፣ እናቴ ነው የምለው።
ኪዳነ ምሕረት እናቴ።
እማዬ እኔ ደካማ ነኝ እያልኩ በሷ ነው ማለቅሰው። ለሌላ ለማንም አላለቅስም፣ አልነግርም። ችግሬንም አርጌ ነው በቃ ማለቅስባት።
ሚስጥረኛ የጓዳዬ።
ሌላ ማንም አለቅሰው የለም። ባለቅስም ባነባም ለሷ ነው የምናገረው። የስደት ስንቄ እሷ ነች።
የት ሄዳለው አልልም ሲከፋኝ ኪዳነ ምሕረት።
ማንም ጋር ሄደው ሲያበሉኝ ሲያጠጡኝ እናቴ ነበር የምለው። በቃ እናቴ ያለ እናቴ የምኖር ይመስለኝ ነበር። ምን አውቃለሁ የሰው ሀገር ናት እናቴ ሙታ ራሱ ቢሆን ምን አውቄ ነው ወይ የምኖረው ነበር። ታውቃለህ አንቺን ብቻ አንዴ በዓይኔ አግኝቼ እናቴ እያልኩኝ ግንባርሽን ልሳም፣ አንቺን ብቻ ላግኝሽ፣ አንቺን ብቻ ነይልኝ ነው በቃ። ምንም ነገር እኔ አልፈልግም፣ አንቺን ማግኘት ብቻ ነው። እሷ ደግሞ በዛን ሰዓት ላይ እኔ መምጣት አልችልም ልጄ፣ 10 ደቂቃ ለማትሞላ ሰዓት አውርቻት ምን አይነት ደስታ እንደነበረኝ አስብኳ። በአካል ደግሞ የማገኛት ሆኖ ቢሆን ደግሞ በቃ ምንም አልተሰማኝም። በቃ ምንም እኔ የእሷ መምጣት ብቻ ነበር ይሰማኝ። ከዛ እሷ እኔ ምንም የተቻለኝን ነገር አደርግልሃለሁ በምንም በምንም ማለች።
ስሟን ጠርቼ ማውጣው ምንም አቅም የለኝም። ዝም ብል ይሻለኛል። ስለ እሷ ተናግሬ የማውጣው አንደበት የለኝም።
እንባዬ ቀድሞ ዝም አልኩኝ ሳልነግርሽ ስለምታውቂ ኪዳነ ምሕረት እናቴ።
አንድ ቀን አንተ እንደ ሰው ልጅ ወጥተህ የገባህ ደስተኛ ሆነህ እየሳምከኝ እማዬ እያልክ ምግብ የምጠይቀን ቀን ይኖራል ትለኛለች ታውቃለህ። ያን ቀን እኔ የምመኘው ነበረ፣ ግን ራቀብኝ ራቀብኝ በጣም ብዙ ቀን ማለት በቃ ተስፋዬ ጠፋ ማለት አሁን ላይ አድጌያለሁ። ያኔ ልጅ ስለነበርኩ የሆነ ነገር ይሸውደኛል። አሁን ግን አድጌያለሁ። አሁን ከጎኔ ሰው ያስፈልገኛል ታውቃለህ። ከአሁን በኋላ ላገኝ አልችልም፣ ስራ ወደ ሌላ ቦታ ሊሄድ ነው ብላ ነገረች። እማ እኔ ደግሞ እንደዛ ስትለኝ።